ክብር ሁሉ ለእግዚአብሔር ለአምላካችን ለእግዚአብሔር ይሁን። ቅዱሳን የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከልጁም ከመድኃኒታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እግዚአብሔር ይመስገን። ዛሬ ከእግዚአብሔር ቃል አብረን እንካፈላለን። ይህን መልእክት እግዚአብሔር ደግሞ ዛሬ ይህንን ጉባኤ ለምትከታተሉ ሁሉ እግዚአብሔር የሚናገረው መልእክት አለ። ከሉቃስ ወንጌል ምዕራፍ 2 ላይ ያለውን የእግዚአብሔርን ቃል አነብና እግዚአብሔር ያስተምረናል፣ እንጸልያለን። ሃሌሉያ! ጌታ ይናገራል። እግዚአብሔር ልባቸውን ወደ እሱ ለሚመልሱ ለቅዱሳን ይናገራል። እግዚአብሔር ይናገራል። ሃሌሉያ! ከማንበቤ በፊት አጭር ጸሎት እናድርግ። እግዚአብሔር አምላካችንና አባታችን ሆይ፣ በእውነት አንተ የነገር ሁሉ ጀማሪና ፈጻሚ አንተ ነህ። አሁን ደግሞ በዚህ ሰዓት እግዚአብሔር አምላካችን ሆይ በዝማሬ ተባርከናል። አሁን ደግሞ በእንዲህ አይነት ሁኔታ እግዚአብሔር ሆይ ደግሞ በቃልህ ተናገረን። ይሄን መልእክት በሚሰሙ ሁሉ ላይ እግዚአብሔር ሆይ የልብህን ሐሳብ ተናገር። እኔም ባሪያ መናገር እንድችል እግዚአብሔር ሆይ ጸጋህን አብዛልኝ። የአንተ የሆነውን ቃል ብቻ እንድናገር ጸጋህን አብዛልኝ። መንፈስ ቅዱስ ጊዜና ሰዓቱን ተረከብ። በጌታ በኢየሱስ ስም አሜን። የሉቃስ ወንጌል ምዕራፍ 2 ከቁጥር 25 እስከ 35 ያለውን በጌታ በኢየሱስ ስም አነባለሁ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉ ነበር። መንፈስ ቅዱስም በእሱ ላይ ነበር። በጌታ የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ታደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳንህን አይተዋል። ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብህም ለእስራኤል ክብር ነው። ዮሴፍና እናቱም ስለ እሱ በተባለው ነገር ይደነቁ ነበረ። ስምዖንም ባረካቸው፣ እናቱን ማርያምን እነሆ የብዙዎችን የልብ ሐሳብ ይገልጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሾሟል፣ በአንቺም ደግሞ በነፍስሽ ሰልፍ ያልፋል አላት። የእስራኤልን መጽናናት ይጠባበቅ ነበር። ጻድቅ ትጉ ነበር። መንፈስ ቅዱስም በእሱ ላይ ነበር። በጌታ የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። ወገኖቼ ሆይ፣ ዛሬ እግዚአብሔር በልቤ ያስቀመጠው የመልእክቱ ሐሳብ የማካፍላችሁ እንዲህ በሚለው በእግዚአብሔር ቃል ነው የምንከፋፈለው። እግዚአብሔር የተባረከ ይሁን። ሳታይ አትሞትም በሚለው በእግዚአብሔር ቃል ነው የምንካፈለው። ሳታይ አትሞትም። ሃሌሉያ። ሳታይ አትሞትም። የተባለልህን ነገር ሳታይ አትሞትም።
ከጌታ የተነገረልህን ነገር ሳታይ አትሞትም። ጌታ በቃሉ የገባልን የተስፋ ቃል ሳታይ አትሞትም። ለአንተ፣ ለቤተሰብህ፣ ለአገር፣ ለምድር ጌታ የገባው የተስፋ ቃል አለ። እሱን ሳታይ አትሞትም። ሃሌሉያ! እግዚአብሔር ታማኝ ነው። ሐሰትን ይናገር ዘንድ እግዚአብሔር የሰው ልጅ አይደለም። እግዚአብሔር ይናገራል፣ እግዚአብሔር ይፈጽማል። ስለዚህ ደግሞ ሰዎች ታማኝ ሆነው በእግዚአብሔር ፊት ከተገኙ እግዚአብሔር ቃሉን ይፈጽማል። ሰዎች በመንገዱ በስርዓቱ እንደ እግዚአብሔር ቃል ከሄዱ እግዚአብሔር የተናገረውን የተስፋ ቃል ፈጽሞ ሰዎችን ከህልማቸው ያገናኛቸዋል፣ ከቃሉ ጋር ያገናኛቸዋል። ለዚህም የታመነ ነው። ክብር ለሱ ይሁን። ስለዚህ ወገኖቼ ዛሬ እንግዲህ የምንካፈለው ይሄ ነው። ሳታይ አትሞትም። ህልም ሰፈር አይቀርም። ከጌታ የሰማኸው፣ ከጌታ የሰማሽው፣ ጌታ ለአንተ የተናገረ ይፈጸማል። ይሄንን ቃል ነው ዛሬ የምንካፈለው። በዚህ በመጽሐፍ ቅዱሳችን ላይ ስንመለከት በዚህ ቦታ ላይ ስምዖን የሚባል አንድ ሰው ነበር ይላል። ስምዖን የሆነ ሰው ነው። የሆነ ካህንም አይደል፣ ሹመት ያለው ፓስተር፣ ነቢይም አይደል፣ የሆነ ሰው ነበር ይላል። እና የሆነ title ያለው አይደለም፣ ግን እግዚአብሔርን የሚወድ፣ እግዚአብሔርን የሚፈራ፣ በጣም በጣም ጻድቅና ትሁት ሰው እንደነበር የእግዚአብሔር ቃል ይናገራል። እና ይሄ ሰው በሚኖርበት ዘመን በዚህ በአዲስ ኪዳን ሊጀምር ባለበት በብሉይ ኪዳን ፍጻሜው ላይ በዮሐንስ መጥምቁ ዘመን የነበረ ሰው ነው። እና ይህ ሰው በዛ አካባቢ እድሜው ወደ 130 እድሜ አካባቢ ይደርሳል። እና ይህ ሰው አንድ ነገር የሚጠባበቅ ነበረ። ምንድነው ይጠባበቅ የነበረው? ከጌታ የሰማው ድምፅ ነበር። ከመንፈስ ቅዱስ የሰማው ድምፅ ነበረ። በጌታ የተቀባውን ሳያይ እንዳይሞት በመንፈስ ተረድቶ ነበር ይላል። መንፈስ ቅዱስ ገልጾለት ነበር። በጌታ የተቀባውን ሳያይ፣ ማለትም ኢየሱስን፣ የሰው ልጅ መዳን አዳኝ የሆነውን ክርስቶስ ኢየሱስን እንደሚያየው፣ ያን ሳያይ እንደማይሞት መንፈስ ቅዱስ ይናገረው ነበር። ምናልባት ይሄ ሰው ይሄንን ሳታይ አትሞትም የሚለውን ድምፅ የሰማው ምናልባት ወጣት ሆኖ ሊሆን ይችላል። ይሄ ትንቢት ከተነገረ ረጅም ከ700 ዓመት በፊት ነው። በነቢዩ በኢሳይያስ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች ተብሎ ቀድሞ የተነገረ ነው። የእስራኤል ሕዝብ ሁሉ ያውቀዋል። ምዕመን ያውቃል፣ ካህን ያውቃል ይህን የተስፋ ቃል። ነገር ግን ረጅም ዘመን ቆይቷል እና ይሄም ሰው ይህን ከሰማ በኋላ ሬማ ሆኖ ለእሱ ግን በተለየ ሁኔታ ይሄ አጠቃላይ የሆነው ሎጎስ የሆነው ትንቢታዊ መልእክት ለእሱ ደግሞ ሬማ ሆኖ መንፈስ ቅዱስ በተለየ ሁኔታ ሳታይ አትሞትም ብሎታል። ሬማ ይሰጣል ጌታ። ሃሌሉያ። ሬማ ማለት ለአንተ ለግልህ ከመንፈስ ቅዱስ የምትሰማው ድምፅ ነው። የተስፋ ቃል ነው። እግዚአብሔር የሚናገር ነገር ነው። ሳታይ አትሞትም። ይሄን ሳታይ አትሞትም። ኢየሱስን ሳታይ፣ ሳታቅፈው፣ ባርከህ ነው የምትሞተው ብሎ ነግሮታል። እና ይህ ሰው ብዙ ዘመን ጠብቋል። ነገር ግን አሁን እድሜው እየገፋ ስለሄደ በጣም ተስፋ አስቆራጭ ሁኔታ ውስጥ ነው ያለው። እንግዲህ ከ130 ዓመት በኋላ ሞት ነው የሚጠበቀው። ሰውነቱ ደክሟል። ብዙ ነገር ዙሪያው ያለ ሁኔታ ጨለማ ነው። የጨለማው ዘመን የሚባለው ጊዜ ውስጥ ነው የነበረው። ምንም የሚታይ ነገር የለም። ምንም የሚሰማው ነገር የለም። ጨለማ ነው ያለው። ካህናቶች ከእግዚአብሔር ሕግ ውጭ የሚኖሩ ናቸው። ፈሪሳውያን፣ ጻፍቶች፣ ሮማውያን ደግሞ በአገዛዝ ስር እስራኤልን በቅኝ አገዛዝ የያዙበት ጊዜ ነው። በስጋም በነፍስም ይህ ነው የሚባል ተስፋ የሚሰጥበት ነገር የለም። እና ጠላትም እየመጣ በቃ ትሞታለህ፣ ሳታይ ጌታ ያለ መሞት ነው ሳይለው አይቀርም። ነገር ግን ከዚህ ሁሉ ከሚሰማው ድምፅ፣ ከሁኔታዎች ይልቅ ይሄ ሰው በውስጡ የሚሰማው ሳታይ አትሞትም፣ መንፈስ ቅዱስም ሳታይ አትሞትም ብሎ መስክሮለት ነበር፣ ተረድቶ ነበር እንደማይሞት። ሳያይ ይሄንን ታላቅ የሆነውን ኢየሱስን ሳያይ እንደማይሞት መንፈስ ቅዱስ መስክሮለት ነበር። ቢሆንም ስለዚህ ይሄ ሰው እምነት ነበረው፣ ይጠብቅ ነበር። እንደጠበቀውም አልቀረም። በእድሜው መጨረሻ ላይ የእግዚአብሔር መንፈስ መራውና ወደ ቤተ መቅደስ ሄደ ይላል ቁጥር 33 ላይ። ከሄደም በኋላ ይህ ሰው ቁጥር 28 ላይ እሱም በመቅደስ ወጣ በመንፈስ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰው ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ሃሌሉያ፣ አሜን። እግዚአብሔር ታማኝ ነው። መስማትን በጆሮ ሰምቶ ነበር ይሄ ሰው። አሁን ዓይኑ አየ። መንፈስ መራና ከኢየሱስ ጋር ከተስፋው ጋር አገናኘው። ከሚጠብቀው ክርስቶስ ጋር አገናኘው። ማንም አልነገረውም። ይሄ ሰው ምንም የሚያውቀው ነገር የለም። ስለ ማርያም የሚያውቀው ነገር የለም። ስለ ኢየሱስ፣ ስለ ዮሴፍ የሚያውቀው ነገር የለም። ማርያም መጸነሷን መውለዷን የሚያውቀው ነገር የለም። እሱ ከመንፈስ ብቻ እየሰማ ነበር የሚኖረው። ለካ መንፈስ ቅዱስ በስራ ላይ ነው እየሰራ። ማርያም ጸንሳ ወልዳለች። ከዮሴፍ ጋር ወደ ቤተ መቅደስ እየመጡ ነው፣ የሚያውቀው የለም። እና መንፈስ ቅዱስ መራውና ቤተ መቅደስ ከገባ በኋላ ሕፃኑን ሲይዘው ይሄ ነው የምትጠብቀው፣ ይሄ ነው፣ ይሄ ነው የሰው ልጆች ሁሉ ማዳን፣ ይሄ ነው ለአሕዛብ ሁሉን የሚገልጥ ብርሃን ብሎ መንፈስ ቅዱስ መሰከረለት። አቀፈው፣ ሳመው። በሰው ሁሉ ፊት ያዘጋጀውን ማዳን አይቻለሁ። እግዚአብሔር ሆይ፣ ከዚህ በኋላ ባሪያህን በሰላም አሰናብተው ብሎ ማርያምንና ዮሴፍን ባረካቸው። ስለሱም ትንቢት ተናገረ። እነሆ የብዙዎችን ልብ ሐሳብ ይገልጥ ዘንድ ይህ ለእስራኤል ላሉት ለብዙዎች ለመውደቃቸው ለመነሳታቸው ምልክት ነው አለ። እንዲሁም ማዳንን አይተዋል፣ ለሕዝብ ሁሉ ብርሃን፣ ለሕዝብ ሁሉ ለእስራኤል ክብር ነው ይሄ ብሎ ተናገረ። ስለ ማርያምም ብዙ መከራ እንደምትቀበል ተነበየ። የተስፋ ቃሉን ያዘ። ትንቢት ተናግሮ ይሄ ሰው አሰናብተው ባሪያህን አለ። አየ። ሳያይ አልሞተም። አይቶ ነው ይሄ ሰው ውሰደኝ አለው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ወገኖቼ ዛሬም ሳታይ አትሞትም። በየትኛውም ሁኔታ ላይ ያላችሁ ሳታይ አትሞችም። ዛሬም ከእግዚአብሔር የተነገራችሁ የተስፋ ቃል አለ። እግዚአብሔር ታማኝ ነው። እግዚአብሔር የታመነ አምላክ ነው። እንደተናገረ እንዲሁ ደግሞ ያደርጋል። ሃሌሉያ። ስለዚህ ጌታ ኢየሱስ ዛሬ ይህን መልእክት በምትሰሙ ሳታይ አትሞትም። ጌታ ያለህን ነገር በቤተሰብህ፣ በኑሮ፣ በልጆችህ፣ በትዳርህ እግዚአብሔር የተናገረህን ነገር ታያለህ። ለምን? እግዚአብሔር ቃሉን ይፈጽማል። እግዚአብሔር ቃሉን በመፈጸም የታመነ አምላክ ስለሆነ። ሃሌሉያ። እንግዲህ ከዚህ ቃል ሶስት ነገር አሳያችኋለሁ። ሳታይ አትሞትም ተብለሃል። እንግዲህ ሳናይ የማንሞትበት፣ ሳታይ የማትሞትበት፣ አይተህ የእግዚአብሔርን ነገር አይተህ የምትሞትበት ምክንያት፣ ሶስት ምክንያት ከእግዚአብሔር ቃል አሳያችኋለሁ። ሳታይ አትሞትም። ለምንድን ነው ሳላይ የማልሞተው? ለምንድን ነው አይቼ ጨብጬ ተስፋውን ከዛ በኋላ ወደ አባቴ እንኳን ብሄድ የሚሆነው ለምንድን ነው ስንል ወገኖቼ በሶስት ምክንያት ነው ይሄ ሰው ሳያይ ላይሞት የቻለው። አይቶ ያለፈበት ምክንያት በሶስት ምክንያት ነው። የመጀመሪያው ምክንያት ምንድን ነው? እንግዲህ አንደኛ ይሄ ሰው መንፈስ ቅዱስ ስላለበትና በመንፈስ ይመራ ስለነበረ አይቶ ነው ያለፈው። የእግዚአብሔርን የተስፋ ቃል ጨብጧል። በመንፈስ ቅዱስ ስላለበትና በመንፈስ ቅዱስ ስለተመራ ነው ይሄ ሰው ሊያይ የቻለው። የመጀመሪያው ይሄ ነው። ሁለተኛው ደግሞ የቃሉን መፈጸም በእምነት እየተጠባበቀ ስለነበር ነው። የቃሉን መፈጸም በእምነት ይጠባበቅ ስለነበረ፣ ይጠብቅ ስለነበረ ይሄ ሰው አየ። በሶስተኛ ደረጃ የእግዚአብሔር ጊዜ ስለደረሰ ነው ይሄ ሰው ሊያይ የቻለው። ወገኖች፣ የእግዚአብሔር ጊዜ ስለደረሰ። አሁንም ወገኖቼ ሳታይ አትሞትም። ለምን ብትል የጌታ መንፈስ ባንተ ላይ አለ። የእግዚአብሔር መንፈስ ባንቺ ላይ አለ። በእግዚአብሔር መንፈስ ትመሪያለሽ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። የእግዚአብሔር መንፈስ በእናንተ ስላለ፣ የእግዚአብሔር መንፈስ ስለሚመራችሁ፣ የእግዚአብሔር መንፈስ እየመራችሁ ስላለ ሳታይ አትሞትም። መንፈስ ቅዱስ ያለበት በመንፈስ የሚመራ ሰው የተባለለትን የተስፋ ቃል ይጨብጣል። እግዚአብሔር ትወርሳለህ ያለውን ይወርሳል። ስለዚህ ወገኖቼ ዛሬ ማረጋገጫችሁ፣ ዋስትናችሁ፣ የመውረሳችሁ ዋስትና መንፈስ ቅዱስ በእናንተ ላይ ስላለና ሁል ጊዜ በመንፈስ የምትመሩ ስለሆነ ነው። ስለዚህ ይህንን ነገር በማጠናከር መቀጠል አለባችሁ። መንፈስ ቅዱስ ሁል ጊዜ እንድትሞሉ መንፈስ ይሙላባችሁ ስለሚል ዛሬም ይሄን መልእክት የምትሰሙ ዋስትናችሁ መንፈስ ቅዱስ ስለሆነ አሁንም በመንፈስ ተሞሉ፣ እንደገና ደግሞ በመንፈስ ተመሩ። ይሄ ሰው በመንፈስ የእግዚአብሔር መንፈስ በላዩ ላይ ነበር ይላል መንፈስ ቅዱስ። እንደገናም ሞትን እንዳያይ በመንፈስ ተረድቶ ነበር። በመንፈስም ተመርቶ ወደ መቅደስ ወጣ ይላል። አየ፣ መንፈስ ቅዱስ መሪ ነው። መንፈስ ቅዱስ የሚመራው ሰው ከእግዚአብሔር የተስፋ ቃል ጋር ይገናኛል። ዛሬ ብዙዎቻችን ጌታ ካለን ነገር ጋር ሳንገናኝ ብዙ ጊዜ ቃዴስ በርኔ የሚሆንብን፣ ሁል ጊዜ መሽከርከር የሚሆንብን ምክንያቱ በመንፈስ ቅዱስ መመራትን ቸል ስለምንል ነው። መንፈስ በሚመራን ጊዜ ለመመራት ዝግጁ ስላይደለን፣ ከመንፈስ ምሪት ይልቅ እኛ የመሰለንን በአእምሯችን በሁኔታዎች ስለምንመራ ብዙ ጊዜ ከተስፋ ቃሉ ጋር ሳንገናኝ የ40 ቀኑ መንገድ 40 ዓመት እየሆነብን ተቸግረናል እንደ እስራኤላውያን። ዛሬ በጌታ በኢየሱስ ስም ከቃዴስ በርኔ የሚያሽከረክረን ይሄ መንፈስ ቅዱስን አለመስማት፣ አለመታዘዝ ከኛ ላይ ይሰበር። በኢየሱስ ስም የተሰበረ ይሆን። አሜን፣ ሃሌሉያ። እግዚአብሔር ዛሬ ሊያፈጥናችሁ ነው። ወደ ታየላችሁ ግብ ሊያደርሳችሁ ዛሬ እግዚአብሔር ይናገራችኋል። ልጄ ሆይ በመንፈሴ ተመራ ይልሃል። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔርን በረከት ይወርሳሉ። ሃሌሉያ። ሬካማሳ ክራባ ጄኒሞሳ። እግዚአብሔር ሊመራሽ ተዘጋጅቷል። ለትንሹ ለእግዚአብሔር ድምፅ መታዘዝ ጀምሩ። መንፈስ ቅዱስ ተነሳና ጸልይ ሲል ብድግ ብለህ መጸለይ ጀምር። መንፈስ ቅዱስ ይሄንን ነገር ስጥ ሲል ተነስተህ ስጥ፣ አንብብ ሲል አንብብ፣ ተናገር ሲል መናገር ጀምር። እግርን በዮርዳኖስ አጥልቅ ማለት ሲጀምር ታዘዝና አጥልቀው። መንፈስ ቅዱስን የሰማ ሰው ሜዳ ላይ አይወድቅም። ይህ ሰው ከፈሪሳውያን ከጻፍት በዛ ዘመን ብዙዎች ይህንን የተስፋ ቃል ያውቁታል። ነገር ግን ከዚህ ከተስፋ ቃል ጋር ለምን አልተገናኙም ብንል በመንፈስ የመመራት ህይወት የላቸውም። ይሄ ሰው ግን ልዩ quality ው በመንፈስ ይመራ ስለነበር መንፈስ ቅዱስ መርቶ መርቶ ምድረ በዳ አልጣለውም። ኢየሱስ ጋር ነው ያገናኘው። ሃሌሉያ! ዛሬም የጌታ መንፈስ እየመራ እየመራ ኢየሱስ ጋር ነው የሚያገናኘን። ከፍቅር ጌታ ከሆነው፣ ከሞተልን ጌታ፣ ከመስቀሉ ጌታ ከክርስቶስ ጋር ያገናኘናል። በዛ ውስጥ ያለውን ክብር በሕይወታችን እናያለን። ሃሌሉያ፣ አሜን። ስለዚህ መንፈስ ቅዱስን የሰጠን ጌታ የተባረከ ይሁን። ሃሌሉያ ወገኖቼ፣ በመንፈስ ስለምትመራ ትወርሳለህ። አሜን። አንተ እየተመራ ያለ ወንድሜ፣ አንቺ በመንፈስ ለመመራት የወሰንሽና የጨከንክ እህቴና ወንድሞቼ፣ ዛሬ እግዚአብሔር ለእናንተ ነው ይቃል። ሳታይ አትሞትም። ትገባለህ ወደተባለ ማርና ወተት ወደምታፈሰው ምድር እንደ ኢያሱና እንደ ካሌብ ትገባለህ እንጂ በመንፈስ እንዳልተመሩት እንደ ሌሎቹ ምድረ በዳ አትቀርም። አሜን። ጌታ ዛሬ ይናገርሃል። የተባለልህን ሳታይ አትሞትም። ህልም ሳይፈጸም አትሞትም። ህልም ሰፈር አይቀርም። እንደ ዮሴፍ ትወርሳለህ። ጌታ ያሳየን ህልም ትወርሳለህ። ህልም ሰፈር አይቀርም። አሜን፣ ሃሌሉያ። ህልሜ ሰፈር አይቀርም። አሜን፣ አሜን፣ አሜን። ራእይ መንደር አይቀርም። እንደተናገረው ጌታ ያደርጋል። ሳታይ አትሞትም። አልሞትም፣ በሕይወት እኖራለሁ፣ የእግዚአብሔርን ስራ አያለሁ አለ ዳዊት። አሜን፣ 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 አሜን። ይሆንላችኋል። የመጀመሪያው እንግዲህ ይሄ ነው ወገኖቼ፣ ሳታይ የማትሞትበት ምክንያት፣ ህልምህን የምትወርስበት ምክንያት ዋስትና መንፈስ ቅዱስ በአንተ ላይ ስላለና በመንፈስ ስለምትመራ ነው። ሁለተኛው ምክንያት ደግሞ የቃሉን መፈጸም በእምነት እየተጠባበቅክ ስላለ ነው። የቃሉን መፈጸም በእምነት እየተጠባበቅሽ ስላለ ሳታይ አትሞችም። ህልምህን ትወርሳለህ፣ ከህልም ጋር ትገናኛለህ። ራማሼላ ቦራባያ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይደክሙም። ስለምትጠብቅ፣ ይሄ ሰውዬ ስለሚጠብቅ ነው። የእስራኤልን መጽናናት ይጠባበቅ ነበር። መጠበቅ ከህልማችን ጋር የመገናኘታችን ቁልፍ ነው። ብዙ ሰው ዛሬ መጠበቅ አይፈልግም። ብዙ ነገር ይሰማል፣ ብዙ ትንቢት ይሰማል፣ ብዙ መገለጥ አለው፣ ብዙ ከእግዚአብሔር ዘንድ ብርሃን አላቸው ብዙ ሰዎች። ነገር ግን አይጠብቁትም። ትሰማላችሁ አትጠባበቁምና አይሆንም ይላል። ዳዊት ግን ሲናገር ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። ሃሌሉያ። ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ። ከረግረግ ጭቃ አወጣኝ፣ እግሮቼንም በተራሮች ላይ በአለት ላይ አቆማቸው ይላል። ሃሌሉያ፣ አሜን። ክብር ለኢየሱስ ይሆን። ዛሬ በረግረግ ጭቃ ያላችሁ፣ ጌታ ያላችሁ ሌላ፣ እናንተ ያላችሁት በረግረግ ጭቃ። ዳዊት ትነግሳለህ ተብሎ በብዙ ትልልቅ ተስፋ ቃል በነቢይ ተነግሮለት፣ እሱ ግን ምድረ በዳ ነው። እሱ ግን ጨለማ ውስጥ ነው። ከ20 ዓመታት በላይ የሳኦል ጦር ያሳድደው ነበር። እግዚአብሔር ግን ሳታይ አትሞትም ይለው ነበረ። ዳዊትም አልሞትም፣ በሕይወት እኖራለሁ፣ እግዚአብሔርን እጠብቃለሁ እያለ ጠበቀ። እግዚአብሔርም ታማኝ ነው፣ ለሚጠብቁት ታማኝ ነው። አንቺ እየጠበቅሽ ስላለሽ ትወርሻለሽ፣ ሳታይ አትሞችም። እየጠበቅክ አይደል? በቤተሰብህ፣ በኑሮ፣ በአገልግሎት የእግዚአብሔርን ክብር እየጠበቃችሁ ያላችሁ ደስ ይበላችሁ። ራእዩ እስከተወሰነው ጊዜ ድረስ ነው። ወደ ፍጻሜ ይቸኩላል፣ ቢዘገይም በእርግጥ ይመጣልና ታገሰው። ሃሌሉያ። ዛሬ እግዚአብሔር ታገሰው፣ ይመጣል። በእውነት ከህልም ጋር ሳትገናኝ አትሞትም። ጌታ የተናገረሽ ክብር ሳታይ አትሞችም። ቅባት ሳትቀባ አትሞትም። እግዚአብሔር ለብዙዎች የመፍትሄ ሰው አደርጋለሁ እንዳለ ያደርግሃል፣ ያደርግሻል። ለትልቅ ጉባኤ ያደርግሃል። ዛሬ ያለህበትን ሁኔታ አትመልከት። እግዚአብሔር ከሁኔታ በላይ ነው። እግዚአብሔር ቃሉን ያከብራል። እግዚአብሔር በቃሎቹ የታመነ ነው። ጠብቀው። አንዳንዴ እግዚአብሔርን እየጠበቅን ነገሮች ጭልም ይላሉ። ይሁን፣ ጠብቀው። እግዚአብሔር ትልቅ ትልቅ ነገር ያደርጋል። አንተም ቤት ተራው ይመጣል። ለዚህ ሰው ተራው ደረሰ። ከህልሙ ጋር አገናኘው። አብርሃምና ሳራ ረጅም ዘመን ይጠብቁ ነበረ። 25 ዓመት ጠብቀዋል። ምንም ነገር የለም ነበር። እግዚአብሔር ግን እንደተናገረው ሳራን አሰባት፣ እንደተናገረው ለሳራ አደረገላት። ስለጠበቁት እግዚአብሔር አደረገላቸው። ዛሬም ለምትጠብቁ ጌታ ከህልማችሁ ያገናኛችኋል። ተስፋ ለቆረጣችሁ አይዟችሁ። አንድ ጊዜ አንድ ወንድም ነበር በአገር ቤት፣ ፓስተር ነው። በእግዚአብሔር ቤት ያደገ ጥሩ ልጅ ነበረው እና የሆነ እድሜ ላይ ሲደርስ ከእግዚአብሔር ቤት ወጣ። ከክፉ ጓደኞች ጋር ተጋጠመና አስወጡት። ከእግዚአብሔር ቤት ወጣ። መጥፎ drug ውስጥ ገባ። ፀጉሩን አሳደገ። የተለያየ ነገር ገባ። ከእግዚአብሔር ቤት ጠፋ። ቢመከር ቢጸለይ ነገሩ እየባሰ ሄደ። ያ ፓስተር በጣም አንገቱን ደፋ። ያ ፓስተር ማገልገል አልቻለም። ብዙ ሰዎች ልጁን ሳይመልስ እንዴት እሱ ደግሞ እኛን ማገልገል ይችላል ስለሚሉት በጣም አዘነ። ደብዳቤ ጽፎ ባለበት ቤተ ክርስቲያን resign ለማድረግ፣ በቃ መልቀቂያ፣ በቃ እኔ ፓስተር መሆን አልችልም ብሎ ደብዳቤ ጽፎ ሊሄድ ሲል መንፈስ ቅዱስ ተው አለው። ጠብቅ፣ ይሄ መስቀል ነው እንድታልፍበት፣ በዚህ ውስጥ ጠላት ሊፈትን መጥቷል። እኔ ግን ለበጎ ለውጠዋለሁ። አገልግሎትን ቀጥል፣ እንዳታቋርጥ፣ ጠብቀኝ አለው። ወገኖቼ ጠብቁት። ዛሬም ጌታም ታማኝ ነው። ተወ፣ ወረቀቱን ቀደደና አገልግሎቱን ቀጠለ። ብዙ ስድብ አለ፣ ብዙ የሰይጣን ውጊያ አለ፣ ብዙ ፈተና አለ። ቀጠለ። አገልግሎት ወገኖቼ በሚመች ሁኔታ ብቻ አይደለም፣ በማይመች ሁኔታም ለሌሎች መፍትሄ የሆነ ይሄ ፓስተር፣ እሱ ቤት ግን እንቆቅልሽ አለ፣ እሱ ቤት ጨለማ አለ። ዛሬም ለብዙዎች መፍትሄ የሆናችሁ እናንተ ቤት ጨለማ ያለ ብዙዎች አላችሁ። አንድ ነገር እነግራችኋለሁ፣ ብርሃን ይወጣል። የነገረ ጌታ በልጆች ላይ ይመጣል። ሐሰትን አይደለም፣ እግዚአብሔር እውነት ነው የተናገረው። አንተም ቤት ጉብኝት ይመጣል። ቀጥል አገልግሎትህን፣ ቀጥል ጌታን ማምለክህን። ዘመን አለው። እና አንድ ቀን ይሄ ሰው ከኢትዮጵያ ውጭ ስልክ ተደውሎለት ለአንዲት እህት ይጸልያል ስለ ልጇ። ልክ በሱ አይነት ቤት ችግር እንዳለ፣ እሱም በአሜሪካን ሀገር የሚኖር ልጇ ነው። እንደዚሁ በ drug በተለያየ ነገር ገብቶ በጭንቀት ውስጥ ያለ ነው። ለእሱ ጸለየና ጨረሰ። ጨርሶ ወደ መኝታ ክፍሉ ሊሄድ ሲል የልጁ መኝታ ክፍል የሆነ ጩኸት ሰማ። ልጁም አለ ቤት ውስጥ። ምንድን ነው ብሎ በሩን ሲከፍት ልጁ መሬት ላይ ወድቆ ይጮሃል። ምንድን ነው ብሎ በመንፈስ ሲያይ የጠላት አሰራር ነው። መጸለይ ጀመረ። ኦ እግዚአብሔር ሆይ ጠላቴን አሳልፈህ ሰጠኸኝ ብሎ ጸለየለት። ከላዩ ላይ እርኩስ መንፈስ ጮሆ ወጣ። እግዚአብሔር ልጁን አሳልፎ ሰጠው። ልጁ ተቀየረ፣ ጸጉሩን ተስተካከለ፣ ተጸለየለት፣ ወደ እግዚአብሔር ቤት ሄደ። ዛሬ የወጣቶች አገልጋይ ሆኖ ከአባቱ ጋር ያገለግላል። እግዚአብሔር ሳታይ አትሞትም። ዛሬ ሳታይ አትሞችም። ዛሬ በቤታችሁ ችግር ያለ ጠላት ብዙ ነገር የሚላችሁ ሳታይ አትሞትም። እግዚአብሔር የነገረህን በሙሉ ይጨርሰዋል፣ ይፈጽምልሃል። የነገርኩህን ሁሉ እስከማደርግልህ ድረስ አልተውህም ያለ እግዚአብሔር በቃሎቹ የታመነ ነው፣ ያደርገዋል። ሃሌሉያ አሜን። ማግራባ ጄና ሞሳ እግዚአብሔር ታማኝ ነው። ስለዚህ ወገኖቼ እግዚአብሔርን ስለምትጠብቂው ጌታ ይመጣል። እግዚአብሔርን ስለምትጠብቀው በትዳር ይመጣል። እግዚአብሔርን ስለምትጠብቂው በአገልግሎት ክብር ይመጣል። እግዚአብሔርን ስለምትጠብቀው ዋስትና ይሄ ነው። እግዚአብሔርን መጠበቅህ ነው። በእምነት ሆነ መጠበቅህ፣ ሳትጠራጠር እንደ ኢያሱና እንደ ካሌብ በመጠበቅህ ክብር አለ። ስለዚህ ሳታይ አትሞትም። ሃሌሉያ። በሶስተኛ ደረጃ እንግዲህ ሳናይ የማንሞትበት፣ ከህልማችን ጋር የምንገናኝበት፣ ህልማችን ሰፈር የማይቀርበት አንደኛው መንፈስ ቅዱስ ስላለብንና በመንፈስ ስለምትመራ ነው። ሁለተኛው ደግሞ የቃሉን መፈጸም በእምነት እየጠበቅከው ስላለ ነው። ሶስተኛ ደግሞ የእግዚአብሔር ጊዜ ስለደረሰ ነው። የእግዚአብሔር ጊዜ ስለደረሰ ከህልም ጋር ትገናኛለህ። ህልም ይፈጸማል። ሳታይ አትሞትም። አይተነው ጌታ እንኳን ቢሰበስብ ለምን ጊዜ ነገርን ሁሉ በጊዜው ውብ አድርጎ ሰራው። ይሄ ሰው ስምዖን ከዚህ ከህልሙ ጋር ሊገናኝ የቻለው የእግዚአብሔር ጊዜ ስለደረሰ፣ ጊዜው ደረሰ። መሲህ የሚወለድበት ጊዜ ደረሰ። ያለ ጊዜው የሚሆን ነገር የለም። ያለ ጊዜው የምናመጣው ነገር የለም። በአቋራጭ በመሄድ የምናመጣው ነገር ሁሉ ችግር አለው። ስለዚህ በጊዜው ጌታ ወደ በመንፈስ ቅዱስ መራው። እሱ ምንም ያውቀው የለም። ለካ ማርያም ወልዳለች፣ ዮሐንስም ተወልዶ አድጓል። እሱ የሚያውቀው ነገር የለም። ለካ እግዚአብሔር በስራ ላይ ነው። ለካ እግዚአብሔር በስራ ላይ ነው። ዛሬ ወገኖቼ እናንተ ምንም ባይታያችሁ እግዚአብሔር በስራ ላይ ነው። አንተን የሚያሳርፍ ነገር እየሰራ ነው። ከህልም ጋር የሚያገናኝ ነገር እየሰራ ነው። ማርያም እየጸነሰች ነው። እነሆ ደግሞ ኤልሳቤጥ እየጸነሰች ነው። እነ ዮሐንስ እየተወለዱ ነው። እነ ኢየሱስ እየተወለደ ነው። እሱ የሚያውቀው ነገር የለም፣ መጠበቁን ነው። ዛሬም አንተ ምንም አታውቅም፣ ዝም ብለህ ትጠብቃለህ። ጊዜ ከጊዜ ጋር ሊያገናኝህ እግዚአብሔር በማታውቁት ሁኔታ ነገራችሁን እየሰራ ነው ያለው። የት ቦታ እንደሚሰራው አታውቁትም። እየሰራው ነው ያለው። አሁን ደግሞ ያገናኝሃል። ለአንዳንዶቻችሁ ዛሬ ጊዜው ደርሰዋል። የእግዚአብሔር ጊዜ፣ የእግዚአብሔር ሰዓት በሚደርስበት ሰዓት እጅ በአፍ ላይ ያስጭንሃል። የሌለ ነገር ይኖርሃል። ጸጋ፣ ክብር፣ ሞገስ፣ ኃይል፣ ጉልበት፣ ብርታት፣ ቅድስና፣ ጽናት ሁሉ ይጨመርልሃል። እግዚአብሔር በምድርም ነገር ሁሉ ይባርካል። እግዚአብሔር በሚያስፈልግ ነገር ሮቦት ያደርጋል። እኔና ቤተሰቤ ረጅም ዘመን በአገር ቤት ጌታን አገልግለናልና አንድ ወቅት ላይ በጣም በቃ በቤት እንቸገር ነበር። ረጅም ዘመን ቤት አልነበረንም። ስናገለግል በክራይ ቤት ነው። ከአንዱ ቤት ወደ አንዱ እየሄድን፣ በተለይ አዲስ አበባ ከገባን በኋላ ክራዩ በጣም ውድ ነው። በጣም በጣም እና በጣም ነው የተቸገርነው። አራት ልጆች ይዘን፣ ጌታ ግን ይናገረን ነበር። ቤት ሰጣችኋለሁ፣ ቤቶች ሰጣችኋለሁ ይለናል። አንድም የለም። ስንጠብቅ ዓመታት አለፉ። ሌሎች ያገኛሉ፣ እኛ ጋር የለም። ቤት የሚባል ሞከርን አስሞከርን፣ የለም። ዝግት ያለ ነው። ይፈትናል። ዝም ብለን እንጠብቀው ነበር እና እግዚአብሔር ጊዜ ያለው ለካ ለሁሉ። እና አንድ ቀን በቤተ ክርስቲያናችን አንድ አገልጋይ ተጋብዞ ከገጠር የመጣ ወንድም ነው፣ አገለገለና እግዚአብሔር የካሳ ጊዜ አለው። ለአንዳንዶቻችሁ ዛሬ ጊዜው ደርሰዋል። እግዚአብሔር ከህልማችሁ ያገናኛችኋል ያለ እንደዚሁ እኔ እንደማስተምረው ሰበከ። ከዛ በኋላ እየጸለየ እያለ እኔና ባለቤቴን በጉባኤ መካከል ጸለየልንና ቤት አላችሁ አለን። የለንም። ስራ አላችሁ? የለንም። እሷ ስራ የላትም፣ እኔ አገልጋይ ነኝ አልኩት። Okay፣ እግዚአብሔር እንዲህ ነው የሚለኝ አለ። Watch watch ይሆንላችኋል፣ watch አለን እና አልገባንም። ትንሽ አማርኛ ሁለተኛ ቋንቋው ስለሆነ አይ እንግዲህ ምንድን ነው የሚለው ብለን ብዙም watch በሉ ሲለን አላልንም ነበር። ግድ የለም watch በል watch በል አለን። ባይገባንም አብረን watch ማለት ጀመርን። Watch በሉ፣ ጉባኤው watch በል፣ watch ማለት ጀመርን። ትርጉሙን ልንገርህ አለ። Watch ማለት ቤት የለህም አደል? ለአንተና ለቤተሰብ የካሳ ጊዜ ደርሷል። Watch ይሆንላችኋል። ቤቶች። ስራ የለሽም አይደል? ስራዎች ይሆንላችኋል ነው የሚለው ጌታ። ስለዚህ ለምን ቢባል ጊዜው ስለደረሰ ነው። ጊዜያችሁ ደርሷል። እናንተ ቤተሰቦች ጌታን አመስግኑ አለ። ሃሌሉያ። ወገኖቼ የእግዚአብሔር ጊዜ ሲደርስ ነገራችሁ ቀላል ይሆናል። እስከዛ ግን ለእኛ ከባድ ነው። በዛው ጥቂት ወራት ባልሞላ ጊዜ ውስጥ የመጀመሪያ ጌታ በሚገርም ሁኔታ እግዚአብሔር ቤት ሰጠን። ክብር ለጌታ ይሆን። የመጀመሪያው ቤት ሰጠን። ኮንዶሚኒየም ቤት ባለቤቴ ተመዝግባ ነበር፣ ቤት አገኘች። በዛ ጊዜ ውስጥ ቁልፍ ነው የተረከብነው ያለቀ ቤት። እግዚአብሔር ገንዘቡንም ከፈለ። በዛ ወራት ደግሞ ጌታ አንድ መሬት የሆነ ሰው ግዙኝ አለ። በጣም በትንሽ ጌታ ብር አዘጋጀ፣ መሬቱ ተገዛ፣ ቤት ተሰራ። እግዚአብሔር ራሱ ነው የሰራው። ሁለት ቤት በተወሰነ ጊዜ ውስጥ በጣም በአጭር ወራታት ውስጥ ሁለት ቤት ኖረን ዎች ሆነልን ቤቶች። ከክራይ ቤት ወጥተን አንዱን ቤት እየኖርንበት አንዱን አከራየነው። እግዚአብሔር ከተከራይነት ወደ አከራይነት አሻገረ። ሳታይ አትሞትም። እግዚአብሔር ያለህን ነገር ይሆናል። የጊዜ ጉዳይ ነው። ጌታን ጠብቀው። ጊዜያችሁ የደረሰ ሰዎች አላችሁ። እግዚአብሔር ዎች ይባርካችሁ፣ በቤቶች ይባርካችሁ። ቤቶች ብቻ አይደለም። ባለቤቴ የሆነ ነገር ተምራ ነበር፣ በሱ ስራ ጀመረች። አንድ KG እዛ መስራት ጀመረች ተቀጥራ። በዛ ጊዜ ውስጥ ደግሞ ሌላ አንድ ቦታ እንዲሁ ደግሞ ስራ ሁለት ሁለት ስራ በአንድ ጊዜ እየሰራች ስራዎች ሆኖላት ዎች ሆነላት። እግዚአብሔር የታመነ ነው ወገኖቼ። እግዚአብሔር ለምድሩ ነገር በጣም ቀላል ነው። የሰማዩን ኢየሱስን የሰጠን የምድሩን ይሰጣችኋል። ስለ ምድሩ አትጨነቁ። አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ፣ ከዛ ሌላው ይጨመርላችኋል። ይሄ በአገር ቤት ነው ትሉኝ ይሆናል። በዚህም በአሜሪካ ከመጣን ይኸው አራት አምስተኛ ዓመታችን ነው። አሁን እግዚአብሔር ገና እዚህ ምድር እንደገባን ቤት ሰጣችኋለሁ እያለ ይናገረን ነበር። ወዲያው በሶስተኛው ዓመት ላይ እግዚአብሔር ቤት ሰጠን። የራሳችን የሆነ ቤት ሰጠን። ዛሬ በክራይ ቤት ከአፓርትመንት አይደለንም ያለነው። እግዚአብሔር በሰው ምድር ያለቀ ቤት በባዕድ ምድር እግዚአብሔር በዚህም ይባርካል። አንተ ለእግዚአብሔር ተስማማ። አሁንም ከእሱ ጋር ተስማማ። ሰላም ይኑር። በዛም በጎነትን ታገኛለህ። የእግዚአብሔር የሥራ ዘመን ነው። ዛሬ ስለ ምድሩ ብዙ አልነግራችሁም። ሳታይ አትሞትም። ክብር አለ። በመጨረሻው ዘመን እግዚአብሔር መንፈሱን ስጋ በለባሽ ሁሉ ላይ ያፈሳል። እግዚአብሔር የተናገረሽ ይፈጸማል። ክብር ይመጣል፣ ሞገስ ይመጣል፣ ቅባት ይመጣል፣ ኃይል ይመጣል። እግዚአብሔር መልካም ነው። ታመኑበት። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከአንተ በታች ናቸው። እግዚአብሔር መኖሪያ ነው። አትፍሩ። ዛሬ ለምትፈሩ ሳታይ አትሞትም። እግዚአብሔር ያለህ ነገር ሳትጎበኝ አትሞትም። ቤት ሳይጎበኝ፣ ኑሮ ሳይጎበኝ እግዚአብሔርን ጠብቆ አንገቱን የደፋ የለም። እግዚአብሔር ይባርካል። ነፋስ አታይም፣ ደመናም አታይም፣ ሸለቆ ውሃ ይሞላል። ስምዖንን ከራእዩ ያገናኘው እግዚአብሔር ያገናኝሃል። ዮሴፍን ከህልሙ ያገናኘው ጌታ ያገናኝሃል። ሐማ ዛሬ የሚያስጨንቃችሁ የሞት ነገር በላያችሁ ላይ ያጻፈ ነገሩ ይገለበጣል። ሐማ ተገልብጦ ንጉሥ ለሚወደው ለመርዶኪዮስ ክብር ሆነለት። ሐማ ይገለበጣል። በስራ፣ በቤት፣ በኑሮ ዛሬ የምትጨነቁ ሳታይ አትሞትም። ብቻ እግዚአብሔር እንዲህ ነው የሚለው፣ በመንፈሴ ተሞሉ፣ በመንፈሴ ምሪት ሂዱ፣ በመንፈስ ቅዱስ ተመሩ። እንደገናም ደግሞ ጠብቁኝ በእምነት አትጠራጠሩ፣ በእምነት ውጡ፣ በእምነት ግቡ። በሶስተኛ ደረጃ ደግሞ ጊዜው ደርሷልና እግዚአብሔር ጊዜ ስለደረሰ በእምነት እርምጃ አድርጉ። የእግዚአብሔር ጊዜ ሲደርስ እግሮቻችሁ ዮርዳኖስ መጥለቅ ሲጀምሩ አትፍሩ፣ አትፍሩ። ጌታ አድርጉ ያላችሁን ማድረግ ጀምሩ፣ ተአምር ይሆናል። ሃሌሉያ! እግዚአብሔር አምላካችን ድንቅና ዘላለማዊ አምላክ ነው። ክብር ሁሉ ለእሱ ይሁን። ክብር ሁሉ ለመንፈስ ቅዱስ ይሁንለት። ሃሌሉያ፣ ሃሌሉያ። ጌታን አመስግኑ። ሳታይ አትሞትም፣ ሳታይ አትሞችም። ኢየሱስ ጌታ ነው። እንጸልያለን። ክብር ለጌታ ይሁን። ይህ በጸሎት መንፈስ ሆነን ሃሌሉያ፣ ህልማችን ሰፈር አይቀርምና አብረን እንጸልይ። ሃሌሉያ። ሃሌሉያ። ኢየሱስ ያድናል። ሬካላ ማሃዶላ ቦሳ ፕራባ ጀናማስ። አሜን፣ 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 አሜን። እንጸልያለን። እግዚአብሔር ይባረክ። ህልሜ ሰፈር አይቀርም በል። ራፓሻካፓ ያካራባሳ። ህልም ሰፈር አይቀርም። ህልምሽ ሰፈር አይቀርም። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ሰፈር ላይ የሚቀር ህልም የለም። ማድራጃና ማሳ ሌፕሮዶሎቦስ ወንዶሎቦስ። ሃሌሉያ፣ አሜን። ማትራሶፖጃናሞሳ ሰይ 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 ሮባባባባባባባባባባባ። አሜን። እግዚአብሔር ታማኝ ነው። ኢየሱስ ያድናል። ሃሌሉያ። ኦ አላለቀም። በየኔ ነገር ይቀጥላል፣ ይቀጥላል። የአንቺ ነገር አላለቀም። ይቀጥላል፣ ይቀጥላል። የሚቆም ነገር የለም በሕይወታችሁ። ይቀጥላል። ዘምሪው፣ ህልምሽ ሰፈር አይቀርም። ራባጋላባሻንጋላባዲላባላባስ። ሃሌሉያ፣ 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 ሃሌሉያ። ጭንገፋ ባንቺ ላይ አይሰራም፣ አይሰራም፣ አይሰራም። ሃሌሉያ። ሳታይ አትሞችም። ሃሌሉያ። አሜን፣ አሜን። አይሰራም፣ አይሰራም። ጭንገፋ፣ ጭንገፋ አይሰራም። በጌታ በኢየሱስ ስም አይሰራም። ጭንገፋ በአንተ ዘመን አይሰራም። ኢየሱስ ጌታ ነው። ሃሌሉያ፣ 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 ሃሌሉያ። ጸልያለን። ኢየሱስ ጌታ ነው። እግዚአብሔር አምላክና አባት ሆይ፣ ስለ ዘላለማዊ ቃል አመሰግናለሁ። በዚህ ሰዓት ይህን መልእክት በሰሙ ሁሉ ላይ ጌታ ሆይ ህልም ሰፈር አይቀርም ብለህ ተናግረሃልና ከዚች ደቂቃ ጀምሮ ጌታ እግዚአብሔር ሆይ ከህልማቸው ጋር የምታገናኛቸው ወንዶችና ሴቶች ልጆች ስላሉ አመሰግንሃለሁ። አሁን በዚህ ሰዓት ጌታ ሆይ እጠይቅሃለሁ። ጌታ ሆይ የመንፈስ ቅዱስ ምሪት ለህዝብ ይብዛላቸው። ከህልማቸው ጋር የሚገናኙበት ዘመን ነውና፣ ከራእያቸው ጋር የሚገናኙበት ዘመን ነውና ጌታ ሆይ በመንፈስ መመራት እንዲችሉ ያ ክቡር የእግዚአብሔር መንፈስ በላያቸው ላይ ይምጣ። ስምዖንን የመራው የእግዚአብሔር መንፈስ እየመራ ከህልማቸው ጋር ያገናኛቸው፣ ከራእያቸው ጋር ያገናኛቸው። እግዚአብሔር ሆይ በቃዴስ በርኔ ወዲህ ወዲህ የሚሉ በስጋቸው የሚመሩ ቢኖሩ ዛሬ ቃል መጥቷል። በመንፈሴ ተመራ ብለሃል። የመንፈስ ምሪት ይብዛላቸው። ጌታ ሆይ ተባረክ። አንተን ለሚጠብቁ የማታሳፍር ጌታ ነህና ዛሬም ጌታ ሆይ ኃይላቸው ይታደስ፣ የደከሙ ይበርቱ፣ ያዘኑ ይጽናኑ። ራባሃሻ ላባራ ላባዲና ሞራ የተሰበሩ ይጠገኑ፣ ጨለማቸው ይብራ። ጌታ እግዚአብሔር ሆይ ነገር የዘገየባቸው፣ ነገር የጨለመባቸው ጌታ እግዚአብሔር ጸጋ አብዛላቸው። መስቀላቸውን ተሸክመው ያንተ ጊዜ እስኪደርስ ድረስ በትጋት እንዲጠብቁ ጸጋ ስጣቸው። ጊዜያቸው የደረሰውን ደግሞ ጌታ ሆይ በልጅ በጌታ በኢየሱስ ስም አፍጥናቸው፣ ወደ ህልማቸው ወደ ራእያቸው አድፍራቸው። ግቡና ውረሱ ስትላቸው እምቢ እንዳይሉ እንደ 12ቱ 10ሩ ሰላዮች እምቢ አሉ። ግቡና ውረሱ ስትላቸው ባለማመን እምቢ አሉ። ጊዜው ደርሶ ኢያሱና ካሌብ ግን እሺ ብለው ገቡ። ጌታ እግዚአብሔር ሆይ ዛሬም በኢየሱስ ስም የእምነት መንፈስ ስጣቸው። ጊዜያቸው ለደረሰ ግቡ ለምትላቸው ደፍረው መግባት እንዲችሉ ጌታ እግዚአብሔር ሆይ አድርጉ ያልካቸውን ማድረግ እንዲችሉ ጸጋ ስጣቸው። አመሰግንሃለሁ። ዘመን ስለደረሰ ተራው ያንቺ ነው፣ ተራው ያንተ ነው የሚባሉ ሴቶችና ወንዶች ዛሬ በዚህ ስላሉ ተመስገን። ስለ ሕያው ቃል ተመስገን። ቀሪውን ዘመን ባርክልን። በመንፈስ በመመራት፣ በትዕግስት በመጽናት እናንተን በመጠበቅ ጌታ ሆይ ያንተን ጊዜ በማወቅና በጊዜ ውስጥ በመሄድ እንድንኖርልህ ለሁላችን ጸጋ አብዛልን። ስለነበረን ጊዜ ተባረክ። ቀሪውን ጊዜና ሰዓት ሁሉ አንተ ተረከብ። ስለ ሁሉ ተባረክ። በጌታ በኢየሱስ ስም አሜን፣ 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 አሜን። እግዚአብሔር ይባርካችሁ።